የተወደዳችሁ የህይወት በቤት የዩቲዩብ ቻናል ተከታታዮቻችን፣ እኔ ይመስገን ሞላ ነኝ። ጋብቻና ቤተሰብ ላይ ነው የምንሰራው። እንግዲህ ህይወት በቤት እንደምታውቁት እያንዳንዱ ሰው ለቤቱ ዋጋ እንዲሰጥ የሚያደርግና እንደ ግለሰብ፣ እንደ ፍቅር ግንኙነት፣ እንደ ቤት፣ እንደ ጋብቻ ያሉ ሀሳቦችን ወደ እናንተ የምናስተላልፍበት ነው። አሁን የጀመርነው ደግሞ ለጋብቻችሁ የሚለውን መጽሐፌን ደግሞ በተለያየ መልኩ አንዳንድ ሀሳቦችን እያነሳን ወደ እናንተ እያቀረብኩኝ ነው። አንደኛ ስለ መጽሐፉም ያላችሁ ግንዛቤ ይበልጥ እንዲጨምር ለማድረግ ነው። በሁለተኛ ደረጃ ደግሞ እናንተን በማወቅ ሰዎች እንድታካፍሉ አንዳንድ ሀሳቦችን እንዲያው ቢብራሩ ብዬ የማስባቸው ነገሮች እያቀረብኩላችሁ ነው ያለሁት ማለት ነው። እንግዲህ ባለፉት ሳምንታቶች ደግሞ የጋብቻ ምንነት ስንተረጉም ሶስት ነጥቦችን አይተን ነበር። በዚህኛው ቪዲዮ ደግሞ ሶስት የቀሩትን ትርጉም አነሳና እንጨርሰዋለን ማለት ነው። ትርጉሙን በተመለከተ አንዱ ወንድ አንድ ሴት፣ እውነተኛ ፍቅር፣ የትዳር ዓላማ በሚለው ውስጥ የተሳሳተ ዓላማና ትክክለኛው ዓላማ ምን መሆን እንዳለበት አሳይቻችኋለሁ። ይህ መጽሐፍ ደግሞ አሁን ገጽ 23 ላይ ደርሰናል። 23ኛው ገጽ ላይ ደግሞ ጋብቻን ሲተረጉም እስከ ሕይወት ዘመን ፍጻሜ እንደሆነ ርዕስ ይሰጣል። እስቲ አንዱን አንቀጽ ላንብብላችሁና ጋብቻን የመሰረታችሁ ሰዎች እስከ መቼ ለመኖር ነው የምታስቡት? አግብቼ ልኑር ስትሉ የጋብቻውን ዕድሜ ወስናችሁለታል? ለ3 ዓመት ነው? ለ30 ዓመት ነው? እስከ መቼ በጋብቻ መቆየት ያለብን የሚለውን አንዳንድ ሀሳቦችን እሰጣችኋለሁ። እዚህ ጋር እስከ ሕይወት ዘመን ፍጻሜ ይላል። አንደኛውን አንቀጽ ላንብብላችሁና የጋብቻ ግንኙነት ከማንኛውም ግንኙነት ከፍ ያለና ቆይታውም ከሌሎች ግንኙነቶች ሁሉ የተለየ ነው። አንድ ሰው ጋብቻን ሲያስብ እስከ ሕይወት ዘመን ፍጻሜ ድረስ ከትዳር አጋሩ ጋር አብሮ እንደሚኖር ማሰብ አለበት። ጋብቻ ለመመለስ የምንሄድበት የጉብኝት ጉዞ አይደለም። ጋብቻ ግንኙነትን ለመቅመስ ሳይሆን ለመኖር የምንገባበት ነው። የጋብቻ መንገድ እስከ ሕይወት ዘመን ፍጻሜ የምንጓዙ ጉዞ እንጂ ጀምረነው ሲደክመን የምንወጣበት አይደለም። ብዙዎች ወደ ጋብቻ ሲገቡ እንደዚህ አይነት እይታ ቀድመው ስለማያዩ በሚገጥማቸው ነገር ግራ በመጋባት ይኖራሉ። ከዚህም ሲብስ ይፋታሉ። እጅግ የሚከፋው ደግሞ ተጋቡና እዩት ካልሆነ ትፋታለህ ወይም ትፋቻለሽ በሚል ምክር የሚያገቡ መኖራቸው ነው። ፍቺን በአጀንዳነት ይዞ ወደ ጋብቻ መግባት ጋብቻውን እንዳይጸና ከሚያደርጉ መጥፎ አስተሳሰቦች ዋነኛው ነው ብሎ መነሻ ያነሳል። ከዛ ጋብቻን ስትመለከቱ እስከ ሕይወት ዘመን ፍጻሜ በአንድነት ለመኖር የሚደረግ ግንኙነት ነው። እስከ ሕይወት ዘመን ፍጻሜ በአንድነት ለመኖር ከታሰበ ፍቺ የሚባለውን ሀሳብ ማቋረጥ አለብን ማለት ነው። ፍቺን የሚያስብ ሰው እስከ መቼ እንደሆነ ባያውቅም እንደሚወጣበት ያውቃል። ዓመት ይሁን 2 ዓመት ቋሚ ነገር የለውም። እስከ መቼውም እስከ ሕይወት ዘመን ፍጻሜ አብሬ እኖራለሁ የሚል አቋም ካላችሁ ከማንኛውም ሰው ጋር አትጋቡም። አጥንታችሁ አስተውላችሁ ነው የምትገቡበት ማለት ነው። እና እንደማንፋታ ማወቃችን በትክክል እንድንመርጥም በጣም ይረዳናል። የሚገርማችሁ እኔ 17 18 ዓመት እያለሁኝ ነው ከወላጆቼም በምሰማቸው ነገሮች ፍቺ ልክ እንዳይደለ ለጋብቻ ሲነገረኝ ነው ያደግኩትና በአቋም ደረጃ ላግባ አላግባ ሳላቅ እንደማልፋታ ተናግሬ ወይም ደግሞ አቋም ይዤ ነው ወደ ጋብቻ የገባሁት። የሚገርመው ያንን ሳስብ በምርጫ መሳሳት እንደሌለብኝ ራሴንም መገንባት እንዳለብኝ ተረድቼ ነው ወደ ጋብቻ የገባሁት ማለት ነው። እና ፍቺን በተመለከተ በብዙ መልኩ ሌላም ሀሳብ ስላለው ፍቺ ላይ ስንመጣ ስለ ፍቺ ዝርዝር ነገሮችን እሰጣችኋለሁ። ግን ጋብቻ ሲባል እስከ ሕይወት ዘመን ፍጻሜ አብሮ ለመኖር የሚደረግ ግንኙነት ነው። ሚስቴ ከኔ ጋር አብራ የምትኖር ሴት ናት ከሚል እይታ ወጥቼ ልለያት የማልችላት ናት ብዬ እስከ መብሰልና እስከ ማደግ ግንኙነት የማድረስ መቻል አለብኝ። መለየት ስንፈልግ የምንለየው መሆን የለበትም ማለት ነው። መለየት እንኳን ብንፈልግ መለየት የማንችልበት የግንኙነት ብስለትና ደረጃ አለ። ስለዚህ ወደ ጋብቻ የገባችሁ ሰዎች እስከ ሕይወት ዘመን ፍጻሜ አብራችሁ ብትቆዩ ጋብቻ ያፈራላችኋል። የዘራችሁትን ታጭዳላችሁ፣ የለፋችሁበትን ለፍሬ ታበቃላችሁ። የወለዳችሁትን ማሳደግ ብቻ አይደለም እንደገና መዳርም ትችላላችሁ። እና ሕይወት አብሮ ነው። ቢቻል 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 እንደሚቻልም አውቃለሁ። በእኔም ቤት አይቼዋለሁ፣ በልጆችም እንደሚታይ አምናለሁ። አንድ ሰው ሲያገባ ተወልዶ ካደገበት ቤት እናትና አባቱ ሳይለያዩ አብረው ሆነው ተሰናብቶ ቢወጣ እና የራሱን ቤት ቢመሰርት በጣም ትክክለኛ አጨራረስ ማለት ይሄ ነው። ትክክለኛ በሆነ መንገድ ከቤት ወጥቶ የራሱን ቤት እንዲመሰርት እድል ይሰጠዋል። ስለዚህ ጋብቻ እስከ ሕይወት ዘመን ፍጻሜ ነው። የቃል ኪዳን የሚሆነው ለዛ ነው። ቃል ኪዳን የሚለውን ሀሳብ ስንደርስበት አሳያችኋለሁ። ኮንትራት አይደለም፣ ለተወሰነ ጊዜ የሚደረግ ስምምነት አይደለም። እና ጋብቻ ሲባል እንግዲህ እስከ ሕይወት ዘመን ፍጻሜ ነው ማለት ነው። ሌላው በአምስተኛ ደረጃ ደግሞ በአንድነት የሚኖርበት ደግሞ ሕይወት ነው ይላል ጋብቻ የሚተረጉመው ሀሳብ። ሁለት ሰዎች አንድነትን ካልፈጠሩ አብሮ መቀመጥ፣ አብሮ መተኛት፣ አብሮ መሄድ፣ አብሮ መስራት፣ አብሮ መሆን በጣም ከባድ ነገር ነው። ስለዚህ አንድነት በጋብቻ መካከል የጋብቻውን ዓላማ እንኳን ለመፈጸም አቅምን ይሰጣል። ለምሳሌ እስከ ሕይወት ዘመን ፍጻሜ አብሮ ለመኖር ሲታሰብ ለምንድን ነው አብሮ እስከ ዘመን ፍጻሜ የሚኖረው ካላችሁ የጋብቻውን ዓላማ ለመፈጸም ነው። የጋብቻው ዓላማ የጋብቻውን እድሜ ይጠይቃል። እድሜውን ረዘም ማለት አለበት እና እኔ ባለፈው ለአንዱ ካገባው 26 ዓመቴ እንደሆነ አነሳውለት እና 26 ዓመት ከአንድ ሰው ጋር አይከብድም ብለዋለኝ። እንግዲህ የተለመደውና የሚታወቀው ከዚህ የተዛባ ነገር ነው ማለት ነው። ግን 26 ብቻ አይደለም፣ እስከ ሕይወት ዘመን ፍጻሜ አብሮ ይኖራል። ግን እነዚህ ረጅም ጊዜዎች እነዚህን ጊዜዎች በብስጭት፣ በንጭንጭ፣ በድብድብ እየተረበሹ መኖር ኑሮም አይባልም። ለረጅም ጊዜ መኖር ዋጋ ቢኖረውም ርዝመቱ ጥሩ ቢሆንም ግንኙነቱ ግን quality ሊኖረው ይገባል፣ ጥራት ሊኖረው ይገባል። ጥራት ያለው የጋብቻ ግንኙነት በባልና ሚስት መካከል ያለ አንድነት ነው። ሁለቱ አንድ ሲሆኑ በአንድነት ምንም ነገር ማድረግ ይችላሉ። በኩል ፍጥነት አንድ ቦታ መድረስ ይችላሉ ማለት ነው። እዚህ ጋር አንዱን አንቀጽ ባነብላችሁ ጋብቻ ሁለት የተለያየ ጾታ፣ ልምድ፣ ታሪክ፣ እውቀት፣ የኑሮ ደረጃ ወዘተ ያላቸው ሰዎች አንድነትን እየሰሩበት የሚኖሩበት ተቋም ነው። በሚኖሩበት ዘመን ሁሉ አንድነትን እየሰሩ ይሄዳሉ እንጂ አንድ ሆነው አይጀምሩትም። በሕይወት እስካሉ እየሰሩት ይቀጥላሉ እንጂ ሰርተውም አያጠናቀቁትም። በጋብቻ ውስጥ አንድነት ከጠፋ ወይም ካልተሰራ ግንኙነት አስደሳችና ውጤታማ አይሆንም። ከላይ እንዳነሳሁት በብዙ ነገር የሚለያዩ ሰዎች በጋብቻ አብረን እንኑር ሲሉ የሚፈጠሩ ልዩነቶች አሉ። ልዩነቶች መኖራቸው ምንም አይገርምም። ምክንያቱም በጋብቻ አብረው ለመኖር የወሰኑ ጥንዶች በየራሳቸው ግለሰብ ብቻ ቢሆኑም ከሌሎች ጋር የኖሩና የኖሩበትም ትዝታ የያዙ ናቸው። እነዚህ የኑሮ ልምዶች፣ ትዝታዎች ዘመናት ያስቆጠሩ በመሆናቸው በአንድ ቀንና በአንድ ሳምንት ስለማይቀየሩ ጊዜን፣ ትዕግስትንና ጠንካራ ስራን ይጠይቃሉ ይላል። እንግዲህ ገጽ 24 ላይ ይላል ባልና ሚስቶች አንድ መሆን ከፈለጋችሁ ጊዜ አለ፣ ትዕግስት አለ፣ ስራ መስራት ይጠይቃል። ሳትሰሩ፣ ጊዜ ሳትሰጡ፣ ሳትታገሱ እንዴት ነው አንድነትን የምትሰሩት? እርስ በርስ ደግሞ እየተቃወሙ መኖርን የመሰለ መራር ህይወት በዚህ ምድር ላይ የለም። ከማትለዩት ሰው ጋር ሁሌ ሰላም አለመሆን በጣም ችግር ነው እና በአንድነት ለመኖር ማሰብ አለባችሁ። እንግዲህ አንድነትን ለመስራት ከታሰበ ደግሞ እዚህ ጋር ዝርዝር ነገሮች አሉ። ከገጽ 25 ጀምሮ ብዙ ባልና ሚስት አንድ የማይሆኑባቸው ምክንያቶች አሉ። ከነዛ ምክንያቶች አንዱ የትላንትናው መተው የሚገባቸውን ነገሮች ስለማይተው ነው። ሁለት ነገር አይተውም፣ ወይ ቤተሰቦቻቸውን አይተውም፣ ወይ ልምድና አመለካከታቸውን አይተውም። ገጽ 25 ላይ አንድነትን ለመስራት የሚያስፈልጉ ነገሮች ይልና ምንድነው የሚያስፈልጉት? አንደኛው መተው ያለባቸው ነገሮች መተው ነው። አንድ ባልና ሚስት በጋብቻቸው አንድነት መፍጠር ከፈለጉ ህይወት የሚጀምረው መተው የሚገባቸውን ነገር ከመተው ነው። ለአንድነትና ለጋብቻ ለአብሮነታቸው የማይጠቅም ማንኛውም ነገር ይተዋል። ወልደ ያሳደጉ እናትና አባትም ይተዋሉ። ተወልደን ያደግንባቸው ልምድና አመለካከቶች ይተዋሉ። ታዲያ ይህ ከሆነ መተው ያለባቸው ነገሮች ያለፈውን ቤተሰብና ግንኙነት መተው ነው። አንዳንዱ አግብቶም ከቤተሰቡ አይላቀቅም። ስለዚህ ይህንን ቤት ማጽናት አይችልም። እንግዲህ ልጅ የዳራችሁ ወላጆችም ልጆቻችሁን ልቀቁ፣ ከልጆቻችሁ ህይወት ውጡ ነው። ያገባችሁም ደግሞ ወጣቶች ደግሞ ጋብቻን መመስረትና መኖር ስትፈልጉ ደግሞ እናንተም ልትተዋቸው ይገባል። እነሱም ይተዋችሁ፣ እናንተም ልትተዋቸው ይገባል። ከዛ የራሳችሁን ቤት የራሱ color ያለው የራሱ መስመር ያለው የራሱ culture ያለውን ቤት መገንባት መቻል አለባችሁ። አንድ መሆን ከተፈለገ የትላንትናውን ነገር ሁለቱም ዛሬ እንድገም ቢሉ ሁለቱም ይለያያሉ። ግን የትላንትናውን ነገር በማቆም እና በመተው አንድነት ሊሰሩ ይገባል ማለት ነው። ከሚተውት ነገር ውስጥ እንግዲህ የመጀመሪያው ቤተሰብ ነው። ቤተሰብን ነው የሚተዉት። ተወልደው ያደጉበትን ቤት ነው። ቅድም እንዳነሳሁት መጽሐፉም ላይ ታገኙታላችሁ ገጽ 25 ላይ። ገጽ 26 ላይ ደግሞ መተው ያለባቸው ካደጉበት ቤት መውጣት ነው። ያገባችሁና ችግር ገጥሟችሁ ወላጆቻችሁ ጋር ያላችሁ እንግዲህ ያንን ችግር እስክታልፉ ድረስ እንታገሳችኋለን፣ ችግር የለውም። ነገር ግን ያላገባችሁ ሰዎች ግን ማግባትን ስታስቡ ተወልዳችሁ ያደጋችሁበት ቤትና አልጋ ላይ ወልዶ ለማሳደግ ማሰብ የለባችሁ፣ መውጣት አለባችሁ። ጋብቻ የመሰረቱ ሰዎች ተወልደው ካደጉበት ቤት መውጣት አለባቸው። Physically መገኘት አይጠበቅባቸው። ወጥተው ነው የራሳቸውን ህይወት መመስረት የሚችሉት። በሀገራችን ጥሩ እንትን አለ። አንድ ሰው ሲያገባ ጎጆ ወጣ ነው የሚባለው። በተለይ በገጠሩ ማህበረሰብ መካከል ይታወቃል። እዚህ ከቤተሰቡ ጋር ይኖር ነበር። ወላጅ እዛ ጋር ጎጆ ይሰራለትና መሬት ይሰጠውና አርሰ ብላ ብሎ ጎጆ ሰርቶ ይሸኘዋል ድሮ። ስለዚህ ጎጆ ወጣ የሚባለው የራሱን ቤት መሰረተ ማለት ነው። እና ያገባችሁ ሰዎች ጎጆ ውጡ፣ የራሳችሁን በአቅማችሁ ቤት ተከራይታችሁ ምንም አድርጋችሁ ተወልዳችሁ ካደጋችሁበት ሁለታችሁም ልትወጡ ይገባል ማለት ነው። ከቤተሰብ ጋር አብሮ መኖር ለተወሰነ የችግር ጊዜ ለማለፍ ከሆነ እንጂ በቋሚነት የመኖር ስርዓት ካረጋችሁት ጋብቻችሁን አሉታዊ በሆነ መንገድ ይነካባችኋል ማለት ነው። ስለዚህ አንደኛው ይሄ ነው፣ በአካል መተው ነው። ሁለተኛው ደግሞ በገንዘብም መተው ነው። ያደጋችሁበትን ቤት የእናንተ ጥገኛ መሆን የለበትም፣ እናንተም የእነሱ ጥገኛ መሆን የለባችሁ። መተጋገዝ፣ መረዳዳት ይቻላል። ነገር ግን እነሱ ከሌሉ እንሞታለን የሚል አይነት ሀሳብ ግን ካላችሁ በጣም ችግር ነው ማለት ነው። ከቤተሰብ ጋር መተጋገዝ፣ መረዳዳት ጥሩ ቢሆንም ነገር ግን ያገባ ሰው ጤፍ ግዙ፣ ቤት ኪራይ ክፈሉ እያለ ከቤተሰብ ጋር ባለው ህይወት የቀድሞ ህይወት ጥገኝነትን ካዳበረ ልክ አይደለም ማለት ነው። እንግዲህ እንዳልኳችሁ አስገዳጅ ሁኔታዎች ሊኖሩ ይችላሉ፣ ግን እነዛ exceptional ናቸው። ለምሳሌ እናት ወይ አባት ወይ በእድሜ ወይ በጤና ምክንያት ብቻቸውን የሚኖሩ ከሆኑ፣ ሌላ የሚሸፍን ሰው በሌለበት ሰዓት ከሆነ ምናልባት ተጋብተው እዛው መኖር የሚያስገድድ ሁኔታም ተፈጥሮ ሊሆን ይችላል። ለዛ አይነት ሁኔታም እዚህ ጋር መልስ ታገኛላችሁ። ነገር ግን አንድ ቤት ውስጥ ቢኖሩም የተለያየ ህይወት አድርገው ቀጭን መስመር ቢሆንም ሚዛን የሚያስጠብቁበትን ነገር ደግሞ ሊያገኙ ይገባል ማለት ነው። ሌላው የስሜት ትስስርን መበጠስ ነው። ከቤተሰብ ጋር ወልደን ካደግንበት ቤት ጋር ያለን ትስስር መበጠስ አለበት። አለዛ ለተመሰረተው ቤት ችግር ይፈጥራል ማለት ነው። እኔ የስሜታዊነትና የስሜት ትስስርን መተው ወይም መበጠስ የራሱን ቤት ለማጽናት አቅም ይሰጣል ማለት ነው። እንግዲህ እነዚህ ነገሮች ካደረግን፣ ጥገኝነትን ካቆምን፣ ቤተሰብን በራሱ ይህም በራሱ ይቆምና መተጋገዝ እንችላለን። ሌላው ነባር ልምምዶችን ደግሞ መተው ነው። ተወልደን ያደግንባቸው ልምድና አመለካከቶችን ልንተውም ይገባል። ቤተሰቡን ብቻ ሳይሆን አንዳንዱ ሳያገባ ይኖርበት የነበረውን የህይወትን ስርዓት አግብቶ መቀጠል ይፈልጋል። እንደዛ አይሆንም። ልምድና አመለካከቶች መተው አለባቸው። አርብ እንዲህ ነኝ፣ ቅዳሜ እንዲህ ነኝ፣ እሁድ እንዲህ ነኝ፣ ገንዘቤን እንደዚህ አደርጋለሁ፣ ግንኙነት ከማንም ጋር እገናኛለሁ፣ ጓደኛ ጋር ሄጄ አድራለሁ፣ ሰው አሳድራለሁ ብሎ የሚኖር ሰው ሲያገባ እነዚህን ነገሮች ማስተካከል መቻል አለበት ማለት ነው። እንግዲህ ይህን ካልኩ በኋላ መጨረሻ ላይ የጋብቻውን ድምዳሜ የሚጨርሰው ደግሞ የቃል ኪዳን ግንኙነት የሚል ሀሳብ ነው። እዚህ ጋር ስለ ቃል ኪዳን ዝርዝር ነገር ታያላችሁ። ቃል ኪዳን ምንድን ነው? እስቲ ጋብቻ የቃል ኪዳን ግንኙነት እንደሆነ ለማሳየት በተለይ ከፍቺም እንድንርቅ በሚቀጥለው ቪዲዮ ላይ የመጨረሻውን የጋብቻን ትርጉም እሰጣችኋለሁ ማለት ነው። ገጽ 31 ላይ ደርሰናል። ብትችሉ መጽሐፉን በእጃችሁ ይዛችሁ እየተከታተልን አብረን ብናየው በጣም ደስ ይለኛል። ጥያቄዎች ካሏችሁ፣ አስተያየትም ካላችሁ ልትልኩልኝ ትችላላችሁ። በሚቀጥለው ደግሞ የመጨረሻውን የቃል ኪዳን ግንኙነት በሚል የጋብቻን ትርጉም በሚቀጥለው ቪዲዮ እሰጣችኋለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። መጽሐፎቹን ከጃፈር ታገኛላችሁ። 4 ኪሎ አካባቢ ያሉ መጽሐፍ መሸጫዎች ታገኛላችሁ። ስልክ ብትደውሉልም ታገኛላችሁ። ኦሎምፒያ አካባቢ ጌት ኮሜርሻል ላይም ታገኛላችሁ። እና ይህን ይመስላል ሀሳቤ። በሚቀጥለው ቀን እንግዲህ የመጨረሻውን የጋብቻን ትርጉም የሚያሳየውን ሀሳብ ተነጋግረን ወደሚቀጥለው ደግሞ እንሻገራለን። ስላዳመጣችሁ እጅግ አድርጌ አመሰግናለሁ።